ልባምን ሴት ማን ያገኛታል ይላል መጽሐፉ። ጸሐፊ ዘውዳለም ታደሰ፣ አንባቢ ጂአር ጁጁ። ሕሊናቸውን፣ ክብራቸውን፣ ሞራላቸውን በገንዘብ ከሚቸበችቡ እልፍ አላፍ ሴቶች መካከል ለፍቅር ብቻ ራሷን የምትሸጥ ልባም ሴትን ማን ያገኛታል ማለቱ ነው እኮ። በ artificial ጸጉር፣ በ artificial ጡትና ቂጥ፣ በ artificial የቆዳ ቀለም፣ በ artificial ቋንቋ፣ በ artificial ፈገግታ፣ በ artificial ኩራት ከተሽቆጠቆጡ ገንቦ ሙሉ ሴቶች ውስጥ አንድ ጠብታ ልባም ሴትን ማን ይለያታል ማለቱ እኮ ነው። ልባም ሴት እድል ነች። በሕይወቱ ግራ ተጋብቶ ተስፋን ብቻ የሙጥኝ ብሎ ሎተሪ የሚቆርጥ እንደኔ ያለ ሰው ብቻ ነው የሚያገኛት። አዎ፣ ሰው ሕይወቱን ሙሉ ጥሩ አልሆነልህ ሲለው ነው ከሚሊዮን ሰዎች ጋር ተፎካክሮ ለማሸነፍ ሎተሪ የሚቆርጠው። እንደኔ ላለ ሁሉ ነገር ከእጁ ላይ ተበትኖ ተስፋ ብቻ ለቀረው ምስኪን ከፈጣሪ የምትላክ የአምላክ ጸጋ ነች እሷ። በሴት ልጅ ተስፋ ቆርጬ ብቸኝነት የሚባል ገዳም ሰርቼ ከመነንሁበት የብቸኝነት ሕይወት ውስጥ ነው ማሪ ፍቅር በሚሉ ማስገሪያ ነጥቃ ያወጣች። ለጥያቄዎቹ ሁሉ መልስ ሆና ከፈጣሪ የተላከችልኝ መሲሄም ነች እሷ። ክህደትና ጥላቻ ላቆሰለው ልቤ ፈውስን ይዛ ከች ያለች መድኃኒቴ። አዎ፣ እቺ ከቀይ እንቁ ይልቅ የተወደደች ልባም ሴት አሁን ባለቤት ሆና በሐዘንም በደስታም አብራኝ ልትኖር በአደባባይ ቃል ገብታልኝ የምትኖረው የ80 ሚስቴ ልባም ሴት ነች። ሴትነታቸውን በዚያ ነገር ብቻ ፈትሻችሁ በምታረጋግጧቸው ሴትነት ከሚባለው እናትነት ከሚባለው ማማ ላይ ተንሸራተው ወርደው ወደ ምንነትም በተቀየሩ ምንሞች መካከል ሴትነትንና ልባምነትን እንደ ዘውድ ጭና ከተፍ ያለች የሴት ጥግ የሴት ልክ ነች ሚስቴ። አካበድክ አትበሉኝና ካላችሁኝ መሰየው ከሚቀቡት deodorant ና ሽቶ ይልቅ አእምሯቸው ውስጥ በተሰገሰገው የገንዘብ ፍቅር ጠረናቸውን ወደሚሰነፍጥ የወረቀት ሽታ በቀየሩ የሴት ታፔላ በለጠፉ ምንሞች መካከል ንጹሕ የሴትነት ጠረኗን ብቻ ይዛ በፍቅር ያንበረከከችኝ ጀግኔ ነች ብላችሁስ? ሰው በሚሰራው ፎቅ፣ የሰው እጅ በሚሰራው መኪና ለሃጫቸውን ከሚያዝረበርቡ፣ ለዘመናት የገነቡትን ፍቅር ዛሬ ታይቶ ነገ በሚጠፋ ብልጭልጭ ምናምንቴ በሚንዱ ሴት መሳይ ሸቀጦች መካከል የፍቅርን ባንዲራ ከፍ አድርጋ እያውለበለበች ብዙ ብልጭልጮችን ብዙ ቁሳቁሶችን ተራምዳ ወደ እኔ የመጣች ነፃ አውጪ ነች እሷ። ሴት ልጅ በጅምላ ፈርጆ ከሚንቅ ከከንቱ አእምሮ ነፃ ያወጣችኝ ጀግናዬ። ማሪ አትቀናም፣ አትጨቃጨቅም። የምትፈልገውን ነገር እንድታደርግላትም አታስገድድህም። እሷ ቀድማ በማድረግ ታሳየህና ዝም ትላለች። ያኔ ሳታዘኝ ሳትቆጣኝ የምትፈልገውን ነገር ሳደርግ እገኛለሁ። ራሳቸው የማያደርጉት ነገር አብሯቸው ያለ ሰው እንዲያደርግ የሚፈልጉ ብዙዎች አሉ። እሷ ግን እንዲህ አይደለችም። የምትፈልገውን ነገር ስለ ፍቅር ብለህ ብቻ እንድታደርግ ታስተምርሃለች። አለማድረግን በማድረግ ትኮንነዋለች። ለምን አመሸህ የታመሸህ በሚል አታካሮ አትነዘንዝህም። ለምን አመሸው የታመሸው እንድትል ታደርግሃለች እንጂ። ልክ ከላይ እንዳልኳችሁ ነበር አብሮ የተሰበሰቡት ጓደኞቼ የነገርኳቸው። ይህን ስላቸው አፋቸውን ከፍተው ጭንቅላታቸውን እየወዘወዙ ነበር የሰሙኝ። ንግግሬን መጨረሴን ሲረዱ ታዲያ ሁሉም በደስታ ፊታቸው ፈክቶ በጣም እድለኛ ነህ ምናምን ማለት ጀመሩ። የኔ የቅርብ ወዳጆች ከሆኑት አራቱ ሚዜዎች ውስጥ ሶስቱም አሉ። አንደኛው ሚዜ ሚስቱ ትንሽ አመም ስላደረገበት ደውሎ እንደማይመጣ ነግሮን ቀርቷል። አብረውን ካሉት አራት ሴቶች ውስጥ ደግሞ ከአንዷ በስተቀር ሁሉም በጣም የሚቀርቡን ሴት ጓደኞቻችን ናቸው። ሁለቱ አግብተዋል፣ አንዷ ፈታለች፣ የአንደኛዋን ግን አላውቅም። እቺ አዲሷ ልጅ ማን ነች አልኩት ይብሮ የምንለው ጓደኛችንን። የሰሚራ ጓደኛ ነች አለኝ። ሰሚራ ከጓደኞቻችን መካከል አንዷ ስትሆን ሲበዛ ተጫዋችና ሳቂታ ነች። ታምራለች አይደል አለኝ እንደ መቀለድ እያለ። ምንም አትልም አልኩት ፈገግ ብዬ። ልብላት እንዴ አለኝ ምራቁን እየዋጠ። አፈር ብላ አልኩት በትከሻዬ እየገፈተርኩ። በጨዋታ መሃል ዛሬ ታዲያ እንድታመሽ ፈቅዳለህ ነው ሚስትህ አለችኝ አዲሷ ልጅ። ቅዳሜ ቅዳሜን ውጪ ከጓደኞቼ ጋር ማምሸት እንደምወድ ስለምታውቅ ማስፈቀድ አያስፈልገኝም አልኳት። እንዲህ እንዳንተ ሚስቱን የሚወድ ሰው ሳይ የመጀመሪያዬ ነው። ለመሆኑ ከተጋባችሁ ስንት ጊዜያችሁ ነው? 2 ዓመት ከ2 ወር ከ3 ቀናችን። Wow፣ ቀኑንም ታስታውሰዋለህ? በጣም እድለኛ ነህ አለች። ስትናገር ድምጿ ውስጥ መቅለስለስ አይሉት ማማለል፣ የሆነ ለስለስ ያለ ቅኝት ያለው ዜማ ነገር ይሰማል። የሆነ ልብን ስልብ የሚያደርግ ቃና ያለው ነገር። ከምሽቱ 4 ሰዓት ሲሆን "Guys፣ እኔ ልሂድ፣ ትንሽ ራሴን አመም አድርጎኛል" አልኳቸው ከመቀመጫ እየተነሳው። "እንዴ" አሉ ሁሉም በአንድነት። "ደግሞ ከመቼ ወዲህ ነው ቅዳሜን በዚህ ሰዓት የምትገባው?" ለዛሬ ይፈቀድልኝ friend ኦች፣ ራሴን በጣም ነው ያመመኝ። እንደውም ቀን ነው የጀመረኝ። ከዚህ group ብቀር የ group ኣችን አድባር አትምረኝም ብዬ ነው የመጣሁት አልኳቸው፣ አውልቄ ያስቀመጥኩትን ሹራቤን እየለበስኩ። "እሺ ልሸኝህ" አለኝ ሳሚ፣ ብቸኛ የ group ኣችን ባለመኪና። የዚህን ጊዜ አዲሷ ልጅ ፈጠን ብላ "You know what፣ እንደውም እኔም ስለመሸብኝ ልሄድ ስለሆነ በዚያው እሱንም እሸኘዋለሁ፣ እናንተ ተጫወቱ" ብላ ከመቀመጫዋ ብድግ አለች። እ አሉ እነ ይብሩ እንደተመካከረ ሰው እኩል። እኔና ልጅቱ ስቀን ተሰናብተናቸው ወጣና ከምታምረው ኮሮላ መኪና ውስጥ ገብተን ወደ እኔ ቤት እንጓዝ ጀመር። "ስምህን ማን ልበል?" አለች አይን አይኔን እየተመለከተች። ወንደሰን አልኳትና ዝም አልኩ። "ይህንን አትጠይቀኝም እንዴ?" አለችኝ እየሳቀች። "ኦ ይቅርታ፣ ማን ልበል ስምሽን?" "ሀና እባላለሁ፣ ሃኒ ልትለኝ ትችላለህ" አለች። አሁንም ዝምታ። "ብዙ አትጫወትም፣ ታፍራለህ እንዴ?" "ኧረ አላፍርም። ቅድም እንዴት ስለፈልፍ እንደነበር አላየሽም እንዴ?" "አይ እንዲህ አንዲት ቆንጆ ሴት ብቻዋን አጠገብህ ስትቀመጥ ከፈራህ ብዬ ነው" ብላ ከትከት ብላ በኃይል ስትስቅ እኔም አብሬያት መሳቅ ጀመርኩ። "ምነው ቆንጆ አይደለሁም እንዴ?" አለችኝ ወደ እኔ እያየች። ሆሆ፣ ምን ጣጣ ውስጥ ነው የገባሁት ወገን። አረ ቆንጆ ነሽ፣ በጣም ቆንጆ፣ እውነት በለኝ እስቲ ብላ እጇን ዘረጋችልኝ። ወይ ጣጣዬ፣ እውነት አልኳት መዳፏን በመዳፌ እየመታው። ምን ነው የሚያምረው አለችኝ መኪናዋን ጥግ አስይዛት እየቆመች። ግራ ገባኝና ትኩር ብዬ አያት ጀመር። በረጅሙ የለቀቀችው ጸጉሯ በጣም ረጅምና ለስላሳ ነው። አነስ አነስ የሚሉት ቅብዝብዝ አይኖቿ ብቻቸውን ይስቃሉ። አፍንጫዋ ሰልካካ ሆኖ የሚያማምሩ ከንፈሮቿ እንደሚጠብቅ ዘብ ቀጥ ብሎ ቆሟል። አንገቷ ቀጭን ከመሆኑ የተነሳ ጭንቅላቱ የቻለው በእግዜር ቸርነት ነው የሚመስለው። የቆዳዋ ቀለም ቀይ ቢሆንም ደረቷና ጡቶቿ አካባቢ ያለው ቆዳዋ ግን ወደ ቢጫነት ይሄዳል። ጡቶቿ በከፊል ለተመልካች የተጋለጡ ሆኖ ተወርውረህ ግመጠኝ ግመጠኝ ይላሉ። እጅግ ባጠረችው ቀሚሷ ስር ተኮፍሶ የተቀመጡት ወፈፍራም ታፎቿ አይደለም ወንድ ልጅን ሴት ልጅንም አለማስደንገጣቸውን እንጃ። ሁሉ ነገርሽ ቆንጆ ነው፣ ያምራል አልኳት አይኔን ከሚያማምሩት ታፎቿ ሳልነቅል። በድንገት ባለትዳር እንደሆንክ አውቃለሁ፣ ከፈቀድክልኝ ልስምህ እፈልጋለሁ ብላ ፊቷን ወደ አንገቴ አካባቢ ጠጋ ስታደርግ ከንፈሬን ወደ ከንፈሯ ለማስጠጋት አልቻልኩም። አይኗን ጨፍና በከንፈሮቿ ከንፈሬን መንካት ስትጀምር ታዲያ በቀኝ እጄ የበሩን መክፈቻ ሳብኩትና በሩን ከፍቼ ከመኪናው ዘልዬ ወረድኩ። ልጅቷ በድርጊቴ ደንግጣ ነው መሰለኝ ዝም ብላ ማድረጓን ታያለች። በሩጫ ወደ ቤቴ መገስገስ ጀመርኩ። ዲዲዲዲዲዲዲዲ፣ አንበሳ እንደሚከተሉ ሰው ትንፋሽ እየተቆራረጠ ዲዲዲዲዲዲዲ። ይህ ሩጫ በፍጥነት ቤት ለመድረስ የሚሮጥ ሩጫ አልነበረም። በሚስቴ ከንፈሮች የታተመልኝን የታማኝነትን የፍቅር ማህተብ ለማስለቀቅ ከመጣ አደገኛ ከንፈር የሚሸሽበት ክብርን የማትረፍ ሩጫ እንጂ። ለዓመታት ያነጽኩትን የንጽህና ትዳር ሊያጎድፍብኝ ከመጣ አደገኛ ከንፈር የሚሸሽበት ሩጫ ነው ይህ ሩጫ። ፍጥነቴን በጨመርኩ ቁጥር ወደ ቤቴ መድረሴ ሳይሆን ከዚህ ዘማዊ ዘማዊ ከሚሸት ጣፋጭ ግን አደገኛ ከንፈር መራቄን እያሰብኩ ደስ ይለኝ ጀመር። ዛሬ ለሚስቴ የማበረክትላት የማይሰጥ ስጦታ ይዣለሁ። እነሆኝ ንጽህናዬን፣ እነሆኝ እምነቴን። ቤቴን ከሩቅ ሳየው የፍቅር እመቤት ውስጡ አለችበትና ደስ ደስ ይለኝ ጀመር። ወደ ግቢ እየቀረብኩ ስመጣ ግን ከውስጡ በሩ ተከፍቶ አንዲት ሴትና አንድ ወንድ ሲወጡ ባለሁበት ደርቄ ቀረሁ። የኔ ቆንጆ በል ሳይመጣ ቶሎ ሂድ አለችው ከንፈሩን ጭምቅ አድርጋ እየሳመች። ወደ በሩ ተጠግቼ ያየሁትን ነገር በደንብ ማጣራት ፈለግኩ። ሚስቴ ነች። እሱ ደግሞ ሚስቱ ስለታመመች እንደማይመጣ ነግሮ ነው የቀረው የምወደው ጓደኛዬ፣ ሊያየውም አንደኛ ሚዜ። ቀበቶን እያስተካከለ ፈጠን ፈጠን ብሎ ከአካባቢው ተሰወረ። እሷም ጥቂት መንገድ ሲጓዝ በዓይኗ አሸኝተው ተመልሳ ገባች። እኔም በመጣሁበት ፍጥነት ቤቴን አልፌ ዝም ብዬ ሮጥኩ። ዝም ብዬ ሮጥ ጀመር። ገና ቤቴ አልደረስኩማ፣ እንዲህ አይነት ቤት የለኝማ፣ እቺ አይደለችማ ሚስቴ። ሮጥኩ፣ ዝም ብዬ ሮጥኩ።
ምናልባት ሰው ሌት ተቀን መሮጤን አይቶ ወንደሰን አበደ ይለኝ ይሆናል። እኔ ግን ያበድኩት ንጹሐ ሚስቴን የምወደውን ጓደኛዬን ይህ ዋሾ አእምሮዬ እላይ ላይ እንደማገጡ ያሳየኝ ቀን ነው። ዘንድሮም እንደሮጥኩ ነው ሚስቴንና ቤቴን እስካገኝ ድረስ።